ደራሲው ባለቅኔው ኢትዮጵያዊ ሊቅ ሞት ሕንፃ ላሊበላ ሁሌ እንግዳ ብሏል። የላሊበላ ሕንፃ ሲያዩት በዓይን ከርመው ሲመለሱት አዲስ ነው የሚታየው። ጥበቡ የተሰራበት ሚስጥር ሰማያዊ ስለሆነ በምድራዊ ሰዎች ዘንድ ታይቶ አይጠገብም። ዝም ብሎ ማድነቅ ብቻ ነው። የብዙ ዓለም ሰዎች ወደዚያ ሕንፃ ሄደው ከማድነቅ በላይ አይተው ጠግበው አልተመለሱም እና በየጊዜው እየሄዱ ያያሉ። አይቶ አይን ዘወር ሲል መልሶ አዲስ ነው የሚሆነው እና ባለቅኔው ሞት እንዳለ ቢታወቅም ከሰው ልጅ ጋር አብሮ የሚኖር ቢሆንም አዲስ ነው ሁልጊዜ። አብሮ ከሰው ጋር እንደሚኖር ቢታወቅም ሰው ሲወለድ አስቀድሞ በሚወለድበት ጊዜ አብሮት እንደው የመወለድ ያህል፣ እንዲሁም አባቶቻችን ሲሉ ሰው በሚወለድበት ጊዜ ምርር ብሎ ያለቅሳል እና ምንም ያን ሰዓት ምን እንደሚሰማው አይታወቅም። ግን ምናልባትም ይሄ የሚያስፈራራው ኋላ ላይ የሚወስደው መልአከ ሞት እየታየ ይሆን ይላል እና ሕፃን ሲወለድ መጮህ ነው፣ ምርር ብሎ ማልቀስ ነው እና ማልቀስ የብሶት፣ የመቸገር፣ የመፍራት ምልክት ስለሆነ ማለት ነው። ስለዚህ ሰው ወደዚህ ዓለም ሲመጣ አብሮ የሚመጣ ነገር ነው። አብሮ የሚኖር ነው። አብሮ የሚኖር ከሰው ጋር አብሮ ነው የሚኖረው። ሲበሉ ይበላል፣ ሲጠጡ ይጠጣል። ግን ጊዜ ሲያገኝ በመብልም አሳንቆ፣ በውሃም ትንታ አድርጎ፣ በእንቅልፍ ኃይልም አስምጦ እንደው በሆነ አጋጣሚ ግን ያሸንፍና ይወስዳል እና ሞት አብሮ ነው የሚኖረው፣ ሲመጣ እንግዳ ነው። ስለዚህ ሁላችን የምናውቃቸው ሰዎች በሞተ ሥጋ ሲለዩን ይህን ዓለም ጥለው ሲሄዱ እናዝናለን፣ እንደነግጣለን። ቅድም ሲነበብ በሰማችሁት ላይ በመዝሙር 88 ላይ ያለው ማንም ሰው አለ ልበ አምላክ ዳዊት ሞትን ሳያይ የሚቀር የለም፣ ነፍሱ ከሥጋው ሳትለይ የሚቀር የለም አለ። ማንም ሰው ነው ያለው። ማንም ሰው ነው ያለው። አሁን ያረጉ እነ ሄኖክ እነ ኤልያስ በሕይወት አሉ። ግን በመጨረሻው ሰዓት እነሱ እንኳን ወደዚህ ዓለም መጥተው ሞትን ይቀምሳሉ። አሁን የተሰወሩ ቅዱሳን አሉ። የተሰወሩ ከኢትዮጵያዊ ከቅዱስ ያሬድ ጀምሮ ሙተው ያልተቀበሩ መቃብራቸው ይሄ ነው ተብሎ የማይነገርላቸው አሉ። ከወንጌላዊ እንደነ ቅዱስ ዮሐንስ ወልደ ነጎድጓድ ያሉት ወንጌሉን እንደጻፈ ያሉ አሉ። ጌታ ራሱ ሞትን የማይቀምሱ እያለ ይላል። እና የኢትዮጵያ ሊቃውንት ያንን ሲተረጉሙት እንግዲህ ተሰውረው የሚኖሩ ብሎ በመጨረሻው ዘመን ግን ያው የማይቀር ነው እና ልበ አምላክ ዳዊት ሞትን ሳያይ የሚቀር የለም ብሎ ተናግሯል። ቅዱስ ጳውሎስ ይህንን ሲያመሰጥረው ብንኖርም ብንሞትም የእግዚአብሔር ነን። ብንኖርንም በእግዚአብሔር ፈቃድ ነው፣ ብንሄድም በእግዚአብሔር ፈቃድ ነው። የምንሄደውም ወደ እግዚአብሔር ነው፣ በዚህ ዓለም የምንጠበቀው በእግዚአብሔር ነው ብሎ የሰው ሕይወት በእግዚአብሔር እጅ ያለ እንጂ በራሱ ፈቃድ የማይሆን የማይኖር፣ አንዷን ደቂቃ አንዷን ሰከንድም በራሳችን የማንኖራት ዓለም እንደሆነች ይነግረናል። እና የራሳችሁ ፀጉር የተቆጠረ ነው ተብሎ እንደተባለ ሰው የእግዚአብሔር ገንዘብ ነው። እግዚአብሔር በወደደውና በፈቀደው ሰዓት ይወስደዋል። በወደደውና በፈቀደው፣ አንዳንዱን በወጣትነት አንዳንዱን ደግሞ በእርግና ይወስደዋል። የወጣትነቱን የሚወስድበት ምናልባት እድሜው ሲጨምር ፈተና ይበዛበት ሊሆን ይችላልና የሚመጣው ከፊት ለፊት ያለው መከራ ከባድ ስለሚሆንበት በወጣትነቱ ያንን መከራ ሳይበዛበት ይወስደዋል። አንዳንዶቹ ደግሞ እድሜ ለንስሐ ዘመን ለፍስሐ ሰጥቷቸው 70 80 ሆነው ይኖራሉ። መሰበዛ ነው። ከ70 ከ80 የበለጠ መኖር ግን ከባድ ነው። የሰውነት ድቀት፣ የአጥንት ስብራት፣ የአካል መጉበጥ ይፈጠራል ይላል እና በራስ መኖር ያቅትና በሰው እርዳታ እንድንኖር ያስገድዳል። ስለዚህ በየትኛውም አቅጣጫ እንውሰደው ሰው ወደ አፈር፣ አፈር ነውና የተፈጠረው። መጀመሪያም አፈርን በግድ ነው የሚቆማት እየዳኸ ከተወለደ በኋላ ለመቆም በግድ ነው። አልለቅም ብላ መሬት አልለቅም ብላ እንዲያው በድሃ ተጎንብሶ እየሄደ ከዚያ እንደምንም ግድግዳ እየያዘ እየወደቀ እየተነሳ ነው ከመሬት ሰው ለመቆም እንዲያው መሬትን ለመራቅ የሚሞክረው። ግን አድምታ ጠብቃ ዘመኑ ከፍ እያለ ሲሄድ ደግሞ መልሳ ስልጣን አግኝታ፣ ያው ስልጣን በፈረቃ ስለሆነ መሬት እየጎተተች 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 እንደው እድሜው እንኳን ቢረዝም እያጎበጠች ከዚያ መነሳትን ከዚያ መቆምን ከዚያ መቀመጥን እየከለከለች መጨረሻ ላይ ወደ መሬት ልትለወጥ። ይህ ሁሉ ታሪክ እንግዲህ እናውቀዋለን። እና ሰው በዚህ ዓለም ሲኖር ይጠራል እና ብዙ ጊዜ ግን የምንፈራው ሞትን ነው፣ የምንደነግጠው ሞትን ነው። እንግዳ የሚሆነው ሞት ነው፣ ግን አብሮን የሚኖር ነው። አብሮን እየኖረ ሁልጊዜ እንግዳ የሚሆን ነገር ይደንቃል። እውነት ነው። ሁልጊዜማ በየቀኑ እየታየ ቢያስፈራራ ደግሞ ከባድ ነው። እንዲሁም የማናስብበት የምንዘነጋበት ሕይወት አይምሮ እግዚአብሔር ስለሰጠ በዚህ እናመስግነው። ትዝ ሲለን እንኳን እንደነግጣለን ሞት መኖሩ። ዝም ብሎ በየቀኑ እንኳን ፊት ለፊታችን እየቆመ ቢያስደነግጠን እኮ ከባድ ነው የሚሆነው። አንዳንድ ጊዜም እየረሳ ነው መኖራችን ለበጎ ነው። በእውነቱ በዛሬው ዕለት እንግዲህ ሰይፈ ሥላሴ የሥላሴ ልጅ የሥላሴ አገልጋይ፣ እኛ ኢትዮጵያውያን ታሪካችንን እኛ ማክበር ሃይማኖታችን እኛ መውደድ አቅቶን ብዙዎቹ ከሃይማኖታቸው ሲርቁ ከታሪካቸው ሲያፈነግጡ፣ የሌላ ሀገር ሰዎች ደግሞ እኛን ይፈልጉናል። ሰይፈ ሥላሴ አንዱ ነው፣ ምስክራችን ነው። ኢትዮጵያ ቤተ ክርስቲያን ውብና ድንቅ እንደሆነች ምስክራችን ሰይፈ ሥላሴ ነው። ሰይፈ ሥላሴ ነው። በደንብ በቋንቋ ሀገራችን ያውቅ፣ ግን ለኢትዮጵያ ቤተክርስቲያን ልዩ ፍቅር የነበረው፣ ለኢትዮጵያ ለሀገራችን ልዩ ክብር የነበረው ነው። ያነባል፣ መጽሐፍ ቅዱስን ያነባል፣ ታሪክ ያነባል። አሁን እኮ የደነቆረ ኢትዮጵያን የሚጠላው ታሪኳን የማይወደው እኮ የማያነበው ነው። ይህ ግልጽ ነው። የማያነበው ከእውቀት ጋር የተጣላው እኮ ነው። አሁን እኛ የሚመስለን አሁን ከታሪክ ጋር የተጣላ ይመስለናል፣ ከሰው ጋር የተጣላ ይመስለናል። አሁን ሰው ከቁም ጋር ከሞተ ጋር የሚጣላ ሁሉ ጤነኛ ነው ብላችሁ ታስባላችሁ? ከሞተ ጋር የሚጣላ ሰው እንዴት ጤነኛ ነው ትላላችሁ? ከታሪክ ጋር የሚጣላ ካለፈ በኋላ ከማይመለስ በኋላ የሚጣላ ጤነኛ አይደለም። ግን ጤነኛ አለመሆኑን እኛ ስላላወቅን ብቻ እንንጨረጨራለን። እና ከታሪክ የሚጣሉ ከሞተ ሰው ጋር የሚጣሉ እንዲሁም በዘመናቸው የማያውቁት የሚሉ አሉ። ደግሞ እንደዚህ እንደ ቻርልስ ያለው ደግሞ የኢትዮጵያ ቤተክርስቲያን ፍቅሩ ይዞት ኢትዮጵያዊነት ወዶ ልክ ከዚህ በቤተክርስቲያናችን ቀድሞ መጥቶ በእርግጥ በአሐዱ ፍቅር ነው፣ በአንደኛ ፍቅር ሌላው ይሳባል እንደተባለው ባለቤቱ ለቤተክርስቲያናችን ጠንካራ አገልጋይ፣ ሃይማኖቷን የምትወድ እንደ ስሟ በግብሯም ሃይማኖቷን የምትወድ አምጥታ፣ እሷ የእኛ ብዙ አሁን ሰነፉ ተማርኮ ነው የሚሄደው። እሷ ግን አርበኛ ናት። ማረከች፣ አመጣች፣ ወደ እግዚአብሔር አቀረበችው። ያን ብቻ ሳይሆን ለስጋው ደግሞ አበቃች። በእውነቱ አሁን እኛ አስተምረነው ምን ብለን አናውቅም። መምህሩ አስተማራት፣ መምህሩ አስተማረችው። አስታውሳለሁ ከቁርባን በፊት በጣም ታሞ በጣም ደክሞ ነበር። ጸሎቷ የነበረው ለስጋው ደግሞ አብቅቼ የእግዚአብሔር መንግሥት እንዲወርስ ነው የነበረው። አሁን ያንን የሚጸልይ ሰው ከ2 ዓመት በኋላ ስጋው ደግሞ ተቀብሎ በክብር እኛም ይዞ አዳራሹ ላይ ልዩ አድርገን ነው ያን ስጋው ደግሞ ቁርባናቸውን ቀን አስታውሰዋል፣ አልረሳም። አሁን ከዚህ በኋላ በሐዘን ከመጣ ይሄ በጣም እግዚአብሔር መበደል ነው የሚሆነው እና ከዚህ በኋላ ሐዘን የለም ማለት ነው። እና ቻርልስ ለእኛ ለቤተክርስቲያናችን ለኮሚኒቲያችን ልዩ ሰው ነው። ባለውለታ ምስክር የሆነ ሰው ነው። የኢትዮጵያ ቤተክርስቲያን እንዲህ ናት ብሎ የመሰከረ ያሳየ ደግሞ አምኖ አርአያነቱን የተናገረ ነው። እኛ ኢትዮጵያውያን ብለን የምንናገር ሰዎች የእሱን ያህል አይደለም ሳንሆን ለሃይማኖቱ ፍቅር ለስጋው ደግሞ ፍቅር እሱ ግን ለሃይማኖቱ ፍቅር አሳይቶ ለስጋው ደግሞ ጓጉቶ እዚህ የምታውቁት እንኳን ያያችሁት ሁሉንም እንደው በሰላምታው በትህትናው እንዲህ አይነት ሰው ክቡር ሞቱ ለጻድቅ በቅድመ እግዚአብሔር ከዚህ ዓለም በመለየቱ በእግዚአብሔር ዘንድ የከበረ ነው ይላል እና ቻርልስ የከበረ ነው በእግዚአብሔር ዘንድ። ምክንያቱም ደግ ነው በእግዚአብሔር ዘንድ ነው። በእግዚአብሔር ዘንድ አምኖ ስጋው ደሙን ተቀብሎ ቤተክርስቲያን የትም ይሁን የት ሃይማኖት አንዲት ናት ብሎ ሃይማኖት ኦርቶዶክስ አጽንቶ የኖረ በመሆኑ እኛ ይሄ ዘመን ባይሆን ኖሮ መቼም ይሄ ከባድ ጊዜ ወረርሽኝ ባይሆን ኖሮ የእሱን ፍትሐት የእሱን ceremony ከዚህ በእርግጥ እንደው ፊት ለፊት ሰው እንዲኖር ነው እንጂ ከተደረገው በላይ የምናመጣው ለውጥ አይኖርም። ግን የበለጠ ብናደርግለት የበለጠ ሞቅ ብናደርገው በእውነቱ ይገባዋል፣ ይገባዋል። ቤተክርስቲያንን ለሚወድ ለቤተክርስቲያን ስርዓት ቀናኢ ለሆነ ሰው እኛም እንወደዋለን። እግዚአብሔር እዚህ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከማርታና ከማርያም ቤት ነው ፈቅዶ ሄደው። አልዓዛር ወዳጅ ነበረው። ወዳጁ አልዓዛር ጋር አልዓዛር ወዳጁ ሞተ። እንደ ሞተ አውቋል እኮ በሰው ሰውኛ ግን ሄደ። በአራተኛ ቀኑ ነው የደረሰው። ስቅስቅ ብሎ አለቀሰ። የዓለም ሕዝብ እኮ በሙሉ የእሱ ፍጡር ነው።
ወዳጅ በተለየ ሁኔታ ወደ እነ ማርታ ቤት ሲሄድ ያለቀሰ። አዎ ወዳጆቻችን ልቅሷቸው የእኛም ልቅሶ ስለሆነ እኮ ሊያሳየን ነው፣ አብነት ነው። አሁን ይሄ የሚገባው አይደለም። እንዲህ የተለየ ይደረጋል እንዲህ ይላል መጽሐፍ ቅዱስ ማንበብ ነው። ከጌታ የሚበልጥ መምህር የለም። እንዲህ አድርጎ አለቀሰ። እንደሚያስነሳው እያወቀ ለወዳጁ ግን አለቀሰ። ሊያስነሳው ለምን አለቀሰ ይባል እኛ እንድናደርግ ነው። ማስነሳት የሱ ታምራት ነው። ከዚያ በኋላ በአራተኛ ቀን አልዓዛርን አስነሳ። እኛ ለቤተክርስቲያን ለሚያከብሩ ስጋው ደግሞ ለሚቀበሉ ካለው በላይ ሁሉ ከሌላው ደግሞ እንትኑ መጽሐፉ ያዘ። ይገርማችኋል። ይሄ የፍትሐተ መጽሐፉ ግንዘቱ ያዘ። ለቆራቢዎች የተለየ ክብር አላቸው። ምክንያቱም አምነው ፈርተው ስርዓተ ቤተክርስቲያን ለጠበቁት የተለየ ነው ፍትሐታቸውም ክብራቸው የተለየ። ደግሞ እነዚያ ወዘልፈኒ ዝም ብለው ታዛዥ ያልሆኑ ግን ቤተክርስቲያን አለን ሄደን መለስ ስለሚሉ ደግሞ አሳንሱላቸው ያንሳል፣ ደግሞ ያንሳል። ምክንያቱም በክብርም አልደረሱም። እኮ አሁን አንዳንድ ጊዜ ይህ ዓለም ሕዝብ ዝም ብሎ በራሱ ቋንቋ የዲሞክራሲ አይነት ነገር ያለ የቤተክርስቲያን ስርዓት መብቱ እስከደረስክበት ነው መብት የሚሆነው። እስከ ሁኔታው እስከደረስክ እንጂ እንደ አንተ እስካሰብከው አይሆንም። ወገኔ ንስሐ ግባ፣ ለቤተክርስቲያን ስርዓት ለሥጋ ወደሙ ቀና ይበል። ይኸው ተመልከት። ይሄ እኛን በቋንቋው በምንም የማይመስለው ለቤተ ክርስቲያን ለሥጋ ወደሙ እኛ ደስ ብሎን እንደ ልባችን ኮርተን እንድናገር ያደረገን ስራው ነው። አንተ ሃይማኖትህን ሳታከብር ቆይተህ ሥጋ ወደሙ ሳትቀበል ቆይተህ ለእኔ ብትል እንኳን የሰማያዊ እግዚአብሔር ያቃናየው ፍርድ እኔም ራሴ አልደሰትም። ለምን? መጽሐፍ ምስክር ነው፣ ምስክር ነው። ማርያምና ማርታ የጌታ ወዳጆች የተባሉ ከትምህርቱ ከጉባኤው የማይለዩ ነው የነበሩት፣ የማይለዩ። ማርያም ስመቀሟት በጎ ዕድል መረጠች። የማይለዩ ነበሩ፣ ተማሪዎቹ ነበሩ። ለተማሪዎቹ አድልቷል፣ አድልቷል፣ አድልቷል። ተገኘ፣ በልቅሷቸው ተገኘ፣ በሐዘናቸው ተገኘ፣ ደስታቸውን ለወጠ ይላል። ከጌታ የሚበልጥ መምህር ይመጣል። ስናደርገው የተማርነው ነው ማለት ነው። እና በእውነቱ ቻርልስ ሰይፈ ሥላሴ ለእኛ ለኢትዮጵያ ምስክር ዋቢ ነው የነበረው። እንግዲህ ወደማይቀረው ወደ እግዚአብሔር ጥሪ ሄዷል። ቤተሰቡን ያጽናናልን፣ እኛም እሱን የምንተካ የራቁት የሚወዱን የሚያከብሩን ጥሩ ሃይማኖት ጥሩ ሀገር ኑሮን እንድንኖር እግዚአብሔር ይርዳን። ወገኖች ሌሎች ሲፈልጉን እኛ እኮ አገሪቱን አልፈለግናትም። አገሪቱን እኮ አልፈለግናትም። በእውነቱ ሞት መሪር እየሆነ ነው በሀገራችን። እንደው ከባድ ነው የሚሰሙት ነገር እኮ ከባድ ነው። እኔ ስለ ዘረኝነት ያላወገዝኩበት ጊዜ የለም፣ የለም። ያላወገዝኩበት ያልተናገርኩበት ጊዜ የለም። የሚሰማኝ እናገራለሁ። ሰው በአገሩ ላይ መኖር አቅቶታል። ኢትዮጵያ ውስጥ በአገሩ ላይ መኖር አቃተው። ከባድ ነው። ዘረኝነትን ተክለን ተክለን ሁላችንም ነው። እዚህ ሆኖ እዚያ ያዘው ልቀቀው ይላል። እዚያ ያለው አማራ ኧረ ዘራፍ ሲል ኦሮሚያ ውስጥ ያለውን አማራ አይቶ ሳይሆን የእሱን ንዴት ነው የሚዋጣው። እዚያ ማን ይድረስለት ይጨፈጨፋል። እዚያ ያለው ጉራጌ ዘራፍ ይላል። ኦሮሚያ ውስጥ ያለውን ጉራጌ አላየም። ዝም ብሎ ነው ዘራፍ የሚለው። ዝም ብሎ ዘራፍ ይላል። እዚህ ያስጨርሳል። እኔ ከዚህ ያሉት ጨፍጫፊዎች ሳይሆን ከዚህ ያሉት የማያድኑ ፈርካሪዎች በሙሉ እንደ በእውነቱ በእግዚአብሔር ፍርድ ውስጥ ይገባል። እና ሕዝባችን በእውነቱ የሚዘገንን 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 እንደው ሚዲያው ትንሽ ዘግየት ብሎ ተዘግቶ እንኳን አንየው እንጂ አልፎ አልፎ በውስጥ የምናገኛቸው ነገሮች እየዘገነ ነው። ከሞቱ አሟሟቱ ኧረ እንዲህማ አልቅሰን መቅበርማ ጥሩ ነገር እኮ ሰው በገዛ ቤቱ እኮ ቤቱ ተዘግቶ መቃጠል እንደ ከባድ በገዛ ሀገሩ። ኧረ ኢትዮጵያ ኧረ ጉድ ነው። ኧረ እንጸልይ። ኧረ ከባድ ነው። ኧረ ከባድ ነው። እንዴ ሀገራችን እኮ እንደው ዝም ብለው ምንም እንዲያው እውቀት የተለያቸው እንዲያው ድንቁርና ያበለጸጋቸው በስም የከበሩ ሰዎች እኮ ሀገሪቱ ሊያጠፏት ምን ያህል እየታገሉ እንደሆነ ሰው። አንድ ሁነን አንድ ሁነን ነግለኔ ነው። ተው ወገኔ ነግለኔ ነው። እኔ ኦሮሞውም ስማኝ፣ ጉራጌውም ስማኝ፣ ትግሬውም ስማኝ፣ ነግለኔ ነው። የሚያሸንፍ የለም፣ ተሸንፎ የሚቀር የለም። ተው አትገዳደል፣ ተው አትገዳደል። የእግዚአብሔርን ፍጡር ገለህ ሰላም አታገኝም። እግዚአብሔርን እየገደልክ እንደሆነ ይግባል። ሰው እኮ የእግዚአብሔር ወኪል እኮ ነው። የተራበውን ስታበላ እኔን አብልተሃል ያለ እግዚአብሔር ነው። እና ስለ ሀገራችን እንጸልይ፣ ስለ ሕዝባችን እንጸልይ። ዘረኝነትን የጎሰኝነትን እናውግዝ፣ በእውነቱ እናውግዝ። መንግስት ተገቢውን የሆነ ዳኝነት ለዚያች ሀገር ስጥ እባክህ፣ ዜጎችን ጠብቅ። እንዲሁ እኮ መንግስት ማለት እኮ አስተዳዳሪ የቤተሰብ ኃላፊ ማለት ነው። እንዴት ነው አንዱ ሲጠቃ አንዱ ይህን ያህል ከባድ ነው።
ሀገራችን በጣም ከብዷል። ይኸው ወደ 200 ሰው ነው እየተቆጠረ ያለው ዛሬ። አንድ ሰው ተገደለ፣ 200 ተጨመረ ማለት እንግዲህ የተቆጠሩ በየቤቱ ከየቤቱ የተቃጠለው ሲቆጠር ሌላ ነው። እና መከረኞች ነን፣ በእውነት መከረኞች ነን። እኛም እንዴት እንደሆነ እግዚአብሔር እንዴት እያገለገል ነው እንደሆነ እንጃ። ጸሎታችን አሁን በዚህ ዓመት እንኳን ተመለከቱ። ከጥቅምት ጀምሮ እኮ ነው፣ እንደው ያሳዝናል። ከጥቅምት ጀምሮ እንዴ ምን ራምቻ ህዝብ እንደተፈጠረ አላውቅም እኮ። ራምቻ በዓለም ዙሪያ አራምቻ እኮ ነው የምትለው። ያን ስል እኔ ኦሮሞውን ሆነው አሁን በትግል ላይ ያሉ ወጣቶች በ social media ያለው ማደንቃቸው ሙስሊሞቹ ነው የአባይን ነገር ትኩረት አድርገው የሚሰሩ በጣም ጠንካሮች ከእኔ በላይ ለሀገራቸው ውብ የሆኑ ወጣቶችን አልዘነጋም አልዘነጋም። ኦሮሞ ሆነው የሚታገሉ አሉ፣ መከራ እንዲዋሉ። ኧረ ተው ይሄ ያዋጣ። ሙስሊም ሆኖ ከግብፁ ጋር የሚታገል እኔ የማላውቀውን ቋንቋ በሃይማኖት እውቀት ግን ለሀገሩ አገልግሎ ጀግና የሆነ ጎበዝ አለ። ኧረ ተው ጎበዝ፣ እንደዚህ እናስብ፣ እንደነዚህ ጀግኖች እንሆን። ተው ድንጋይ አንወራወር። እኛ እኮ በታመመው ሞት እኮ እንደው እኮ ቅንጦት ሊሆንብን ነው። እና እኛ ዛሬ እነዚያን እያሰብን እንደሆነ እንድትረዱልን። እነዚህ ያላግባብ የተጨፈጨፉት እንዴ ሰው ንብረት አፍርቶ ሰርቶ እንዴት መኖር አይችልም? እንዴት መኖር አይችልም? ቅድመ አያትህ ዘሩ ከዚህ ነው የመጣ፣ ቅድመ እንትን ከዚህ ነው የመጣ። ለመሆኑ የኢትዮጵያ ሕዝብ ለመሆኑ ማነው እዚያ ቦታ ላይ ማንን ያሰፈረው? እንዴት ነው እንዲያው የሺህ ዘመን እኮ አይደለም እኮ፣ የቅርብ ጊዜ ታሪክ እኮ እያወቅን የሰው ልጅ አሰፋፈር እንዴት ነው? ኧረ ተው እንዴ በአንዱ የምናወግዝ ዘረኝነትን እስካላወገዝን ድረስ አማራ ሆነን ኦሮሞ ብናወግዝ ያችን ሀገር ሰላም አናገኛትም። ኦሮሞ ሆነን አማራውን ብናወግዝ በፍጹም አይሆንም። የለም፣ ማውገዝ ያለብን ዘረኝነት ነው። እየጨረሰብን ያለው ዘረኝነት ነው። ትግሬ ሆነን አማራውን ብናወግዝ መፍትሄ አይሆንም። ዘረኛውን ከትግሬው ውስጥ ከአማራው ውስጥ ከኦሮሞው ውስጥ ያለውን ዘረኝነት ድንቁርና ካላስወገድን አገሪቱ ሰላም ልትሆን አትችልም። በእውነቱ የሞቱትን ነፍስ ይማርልን። ያሳዝናል፣ ያሳዝናል፣ ያሳዝናል። በገንዛ ሀገራቸው፣ በገንዛ ሀገራቸው እንደ ወጥቶ ባህር ቢበላቸው ይሻላል። በእውነቱ በገንዛ ሀገራቸው በገንዛ ቤታቸው ተቃጥለው ሲሞቱ ይዘገንናል፣ ዘግናኝ ነው። እና እግዚአብሔር ልቦና ይስጥልን። እንደዚህ ያለ ቸር ሰው፣ እንደ ቻርልስ ያለ ቸር ሰው ኢትዮጵያውያን ወዶ አብሮ ሲውል ደግሞ ከኛ የበቀለው አረም ደግሞ ሕዝብ ሲያጠፋ ሲገል የሚውል ደግሞ ሞልቷልና እንደ በእውነቱ ያችን ሀገር በቃ ይበል። እባካችሁ ምዕመናን ጸልዩ። አንደኛ ዘመኑ ዘመነ ዮሐንስ ነው። ከገባበት ጊዜ ጀምሮ ተናገረ። ከባድ ነው። ኃጢአት የማይስማማው ዘመን ነው። በኃጢአት የነፈረውን ዓለም ጥፋት ይታዘዝበታል። ብዙ አለ፣ ግን የሚሰማ የለም። ስላቅ ነው እኮ፣ ለንስሐ አልበቃንም። አሁንም አሁንም ስንናገር ለንስሐ አልበቃንም። ሐዘን እኮ ሰው ከልብ ቢሆን እኮ እግዚአብሔር ሰሚ እኮ ነው። እና ዘመን ከተለወጠ ጀምሮ መከራ ላይ ያለ ነው። እባካችሁ ንስሐ እንግባ። የሞቱትን በሙሉ በሀገራችን ያሉት ነፍሳቸውን ይማር። አገሬ ኢትዮጵያ ወላድ እናት ሆይ ከዳግም ሐዘን ይሰውራችሁ፣ በያላችሁበት ይጠብቃችሁ። በእውነት በያላችሁበት ይጠብቃችሁ። ይህን ከመስማት እግዚአብሔር እንደው በእውነት ይጠብቀን። እንዲያው ለዘረኞቹ ልቦና ይስጥልን። እባክህ መድኃኔዓለም ሆይ ፍረድ፣ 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 ፍረድ። እንደው በዚያ ሕዝብ ላይ ያለው መከራ ዘግናኝ ነው በእውነቱና ይህንን እንደው እንላለን። ለእህታችን ሃይማኖት እግዚአብሔር ያጽናሽ። ድንቅ የቤተክርስቲያናችን አገልጋይ፣ ጭምት፣ በጎ ነገር መርጣ ብቻ በበጎ ነገር የምትሳተፍ እህታችን ናት። በእውነቱ የቻርልስ ፍቅር የእሷን በጎነት ነው ድምር ውጤት ብዙ የሚያናግርን። እንግዲህ ብዙ ሕዝብ ያው በበሽታው ምክንያት ቀብሩ ላይ አይገኝም። ካህናቶቹም ያው ብዙ አይገኝም። ደግሞ እንገኝ እንኖራለን። መቼም እዚያ ቦታ ላይ ተገኝተን ደግሞ ነፍስ ይማር ማለታችን የማይቀር ይኖራል። ዘመኑ ግን አያስተማማም። ዘመኑ እንዲሁ አይደለም። በሽታው እየተስፋፋ ሰው በወጣ ቁጥር ብዙ እየደረሰ ሰው እየጨረሰ ስለሆነ ሁላችሁንም በያላችሁበት እግዚአብሔር ይጠብቃችሁ፣ ከዳግም ሐዘን ይሰውረን። በካቴድራላችን ምዕመናን ላይ ከዚህ በኋላ ክፉ ነገር አይድረስ። ጸልዩ እባካችሁ፣ አንድነት ይኑረን፣ እንተዛዘን፣ እንረዳዳ። አሁን ቻርልስን በተመለከተ በእውነቱ ቤተሰቡ አልጠየቀም፣ እንዲህ አድርጉ እንዲህ አድርጉ አላለም። እኛም ግን ጎትጉተን ስም ነው በዚህ ጊዜ ካልተረዳዳን በዚህ ችግር ካልተወጣን ብለን GoFundMe ተከፍቶ በዚህ ፌስቡክ ላይ አይታችሁታልና የቻላችሁትን በእውነቱ ፍቅራችን እንግለጽ። ይሄ ሰውዬ ወዶን እኮ ነው፣ ሃይማኖታችን ወዶ እኛን ወዶ ነው አብሮ የኖረው። እኛ ደግሞ ፍቅራችን እንግለጽ። ይህ እኮ የህሊና የሞራልም ዳኝነት ነው። የሃይማኖት ብቻ አይደለም፣ የህሊና የሞራልም ዳኝነት ነው። እኛ ያልተንከባከብነው ከእሱ ማህበረሰብ ጋር ተለይቶ እኛን መስሏል። በእምነቱም እኛን ነው የመሰለው። ስለዚህ እኛ ነን በቀብሩም በምኑም እኛ ነን ቀዳሚዎች፣ በችግሩም እኛ ነን ቀዳሚ መሆን ያለብን።
ይህ ካልሆነ ታዲያ ምን